ልጅቷ አልተደፈረችም፣ አልተገደለችም፣ ወድቃ ነው የሞተችው አለች የጌታቸው ሚስት። ጉድ እኮ ነው እናንተ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ በድጋሚ በሌላ ቪዲዮ መጥቻለሁ። እናም ውድ ቤተሰቦቼ እንግዲህ የጌታቸው የገዳዩ ሚስት አይኗን በጨው አጥባ ልጅቷ አልተደፈረችም፣ አልተገደለችም፣ ወድቃ ነው የሞተችው። እኔም ለባሌ ፍትህ መጠየቅ እፈልጋለሁ። ባሌ ፍትህ ማግኘት አለበት፣ ባሌ ወንጀለኛ አይደለም ብላ እንግዲህ ወደ ሚዲያ መጥታለች። በጣም የሚያሳዝን ነገር ነው። እኔ በራሴ እቺ ሴትዮ የገዳዩ ሚስት መቼ ነው ወጥታ ፍትህ የምትጠይቀው ለሄቨን? መቼ ነው ወጥታ ባሏን የምታጋልጠው እያልኩ ነበር። ነገር ግን እሷ ለባሏ ፍትህ ልትጠይቅ ባሌ ወንጀል አልፈጸመም፣ እሱ ምንም ያደረገው ነገር የለም፣ አልተደፈረችም፣ እንዲሁም ደግሞ አልተገደለችም፣ እራሷ ወድቃ ነው የሞተችው ብላለች። በጣም በሚያሳዝን ሁኔታ ወድቃ ሞተች ያለችበት ቦታ እንኳን ሕፃን ልጅ ወድቆ ሊሞትበት እንቁላል እንኳን ቢወድቅ የሚሰበርበት ቦታ አይደለም። አይታችሁታል። በጣም ለመሬት ቅርብ የሆነ በቃ ያኔ ጭራሽ ያኔ ምንም የማይገናኝ ነገር ነው። ሞተች በዛች ቦታ ልጅቷ ወድቃ ሞተች ለማለት ለማመን ጭራሽ የማይታሰብ ነገር ነውና በፍጹም ከእውነት የራቀ ወሬ ነው ያወራችው። ከጅምሩ ሴትያ ከንግግሯ በአጠቃላይ ምንም የሆነ አላቅም፣ ምንም ቁም ነገር ያለው ነገር አልሰማውም። ምክንያቱም ሴትያ ምንድን ያለችው ትክክለኛ ፍርድ ተፈርዶበት ባሌ ከትክክለኛ ፍርድ ከተፈረደበት የሆነው ይሁን ነው፣ ያን ይቀበላለው ነው። ሰውየው ግን ተከሶ ምርመራ ሁሉ ተጣርቶ ተፈርዶበት 25 ዓመት የእስራት ፍርድ ተፈርዶበት ነው እሱ ይግባኝ ሊጠይቅ ሲል ነው የሄቨን እናት ወደ ሚዲያ የመጣችው። እቺ ሴትዮ ደግሞ አሁን የምትለው ፍርዱ ትክክል አይደለም፣ እንደገና እንደ አዲስ መሆን አለበት ነው እያለች ያለችው። በጣም ነው የሚያሳዝነው። በሚያሳዝን ሁኔታ ግን ሐኪም ቤቶች ትክክል አይደሉም፣ የሐኪም ቤቱ ምርመራ ስህተት አለው ነው ያለችው። ሁለቱም ሐኪም ቤት ወይ ብሎ ሲጠይቃት አዎ ሁለቱም ሐኪም ቤት ስህተት አለው ነው ያለችው። በዚህ አጋጣሚ ሁለቱንም የሐኪም ቤቶች እኔ እንጃ ሐኪም ቤቶችን ስም አጥፍታለች ብዬ ነው የማስበው። እና በጣም በሚያሳዝን ሁኔታ ሁለቱም ሐኪም ቤት ትክክል አይደለም፣ ልጅቷ አልተደፈረችም፣ እንዲሁም አልተገደለችም፣ ራሷ ወድቃ ነው የሞተችው ብላ ነው ያለችው። ከዚህ ሁሉ ነገር የሚያሳዝነው ምን እንደሆነ ታውቃላችሁ? ልጅቷ ከሞተች ከአንድ ዓመት በኋላ ሚዲያ መውጣቱ ነው። የሄቨን እናት ግን አንድ ዓመት ሙሉ ለምንድን ነው ሚዲያ ያላወጣችው ይሄንን ጉዳይ ማለት ነው? ምክንያቱም አሁን እቺ ሴትዮ የሐኪም ቤቱን ውጤት ሙሉ በሙሉ ውድቅ ነው፣ ውሸት ነው፣ አይደለም እያለች ነው። በቃ ካድ እያደረገች ነው። ስለዚህ በዚህ ሰዓት አሁን ለምሳሌ ልጅቷ ልክ እንደሞተች ሳትቀበር ቢሆን ቢያንስ እንኳን ይሄ ምርመራ ትክክል አይደለም ቢሉ ሌላ ቦታ ወስዶ check ለማስደረግ ድጋሚ ይሄንን ነገር check ማስደረግ ይቻል ነበር። እና እንግዲህ እኛ የሰው ልጆች ከሞትን አፈር ነን፣ ወዲያውን ምስጥ ይበላናል። ከአንድ ዓመት በኋላ ድጋሚ ምርመራ አስክሬን ይደረግ ቢባል ሁሉ ከባድ ይመስለኛል። እና ቢያንስ ልክ እንደሞተች ልጅቷ ሳትቀበር ወደ ሚዲያ ወጥቶ ቢሆን እንደዚህ አይነት ጥርጣሬ እንኳን ቢኖር ድጋሚ አስክሬን ይመረመር ነበር። እና ያው እንግዲህ ሴትያ ምንም የምታወራው ነገር ስህተት ቢሆንም ድጋሚ እንኳን ግልጽ ለማድረግ እንኳን ማስመርመር ይቻል ነበር። እና አሁን ግን አንድ ዓመት ከሆነው በኋላ ይህንን ማድረግ የሚቻል አይመስለኝም። ግን በጣም ነው የሚያሳዝነው። እቺ ሴት ሴት ልጆች የሏትም ወይ? እንዴት እንደዚህ ታደርጋለች? አይታወቅም። ምናልባትም ተገዳ ሊሆን ይችላል፣ አይታወቅም። ግን በጣም ነው የሚያሳዝነው እውነት ለመናገር እና ጭራሽ የማይመስል ነገር ነው የተናገረችው። በዚህ አጋጣሚ እዮሃ ሚዲያ አለማድነቅ አይቻልም። ጋዜጠኛው ማለት ነው። እዮሃ ሚዲያ ጋዜጠኛውን አለማድነቅ አይቻልም። ልክ እንደ ፖሊስ ነበረ ሲጠይቃት የነበረውና በጣም አፋጦ ነበረ ሲጠይቃት የነበረው መልስ እስኪጠፋ ድረስ። እና ብቻ በጣም ከባድ ነው። ግን እያወራችው የነበረው ነገር በሙሉ ከውሸት የራቀ ነው። ምንም የማይመስል ነገር። እሷ እንደገና ያ ሁሉ ፍርድ ያ ሁሉ ምርመራ በቃ ሙሉ በሙሉ ውድቅ አድርገው ነው ስህተት ነው ያለችው። ሰውየው ግን ተፈርዶበት ፍርዱን ክሱን አምኖ ወንጀሉን አምኖ ነበረ ይግባኝ ሊጠይቅ እንትን ያለው ማለት ነው። እሱ የእስራቱን ጊዜ ለማሳጠር ነው ይግባኝ ሊጠይቅ የነበረውና እኔ እንጃ ብቻ በጣም ነው የሚያሳዝነው። አልሙሂም አላህ ስብሃነ ወተዓላ የሄቨንን እናት ሀቋን ያውጣላት ነው ምለው። ይሄንን ብሶቷን ይሄንን ሀዘኗን የሚያስረሳትም ነገር ደግሞ አላህ ይስጣት። ብቻ በጣም ከባድ ነው። አሁንም ቢሆን ፍትህ ለሄቨን። ይሄ ጉዳይ በሄቨን የሚያበቃ ይሁን። ድጋሚ ሌሎች ህጻናቶች እንዳይደፈሩ፣ ሌሎች ህጻናቶች እንዳይገደሉ አስተማሪ ቅጣት ይሄ ሰውዬ አግኝቶ በዚህ ይብቃ ይበለን ያረብ። እና ውድ ቤተሰቦች በያላችሁ በሰላማችሁ ብዝት ይበልልኝ።